እንደ ቤልጂየም አፍሪካ ላይ የተጫወተ አንድም ሀገር የለም። የቤልጂየሙ ንጉሥ ሊዮፖልድ ሁለተኛ እንደ አውሮፓውያን አቆጣጠር በ1884 ላይ አውሮፓ አፍሪካን ለመቀራመት ስትወስን ኮንጎ የእርሱ ዕጣ ሆነች። ተዝቆ በማያልቅ የተፈጥሮ ሀብቷ የምትታወቀው ኮንጎ ወርቅ፣ አልማዝ፣ የዝሆን ጥርስ፣ መዳብ፣ ዩራኒየም፣ ኮልታንና ኮባልት የሚባሉ ሀብቶቿና ማዕድኖቿ ለዘረፋ ተመቻቹ። ሊዮፖልድ ሁለተኛ አውሮጳውያኖችን እንዲህ አላቸው። ያለኝን የግል ሀብት ኮንጎ የምትባል አንዲት የአፍሪካ ሀገር ውስጥ ማፍሰስ እፈልጋለሁ። እዛች ሀገር ውስጥ ያለውን ምስኪን ድሃና አሳዛኝ ሕዝብ የተሻለ ሕይወት እንዲኖረው ማድረግ እሻለሁ። ሃይማኖት የላቸውም። ስለዚህ ሚሽነሪዎቼን ልኬ ክርስትናን እንዲቀበሉ አደርጋለሁ፣ አሰለጥናቸዋለሁ፣ ከአውሬነትም እታደጋቸዋለሁ። ስለዚህ እቺን ሀገር የግል ንብረት አድርጌ ወስጃታለሁ ብሎ ተረከበ። በሀገሪቱ የሚገኙ የሀገር ሽማግሌዎችና የጎሳ መሪዎችን ሰብስቦ ኮንጎ የግል ግዛት ንብረቱ እንደሆነች የሚደነግግ ስምምነት አስፈረማቸው። ሀገሪቷንም ኮንጎ Free State ብሎ ሰየማት። በሚያሳዝን ሁኔታ ይህ አረመኔ ንጉሥ የሕዝቡን እጅና እግር እየቆረጠ አስገድዶ ያሰራው ጀመር። የሀገሪቱን የተፈጥሮ ሀብትም እያጋዘ ወደ አውሮፓና አሜሪካ እንደ ጉድ ነጎደው። ይህ ሰው ኮንጎን የግል ንብረቱ አድርጎ ሲሸምታት የሕዝብ ቁጥሯ ወደ 20 ሚሊዮን ይጠጋ ነበር። ብታምኑም ባታምኑም ከዚህ ውስጥ 10 ሚሊዮን የሚሆነው ሕዝብ ቅርጥፍ አድርጎ ገድሎታል። እንዴት አልተወራለትም፣ እንዴት አልሰማንም ካላችሁኝ ደግሞ መልሱ ሟቾቹ አውሮጳውያን አይሁዳውያን ወይም አሜሪካውያን ሳይሆኑ እንደ አውሬ የሚታዩት አፍሪካውያን ስለሆኑ ነው። ይህ ንጉሥ ወደ 200 የሚጠጉ ኮንጎውያንን ወደ ሀገሩ ቤልጅየም በመውሰድ የሰው ልጅ zoo ከፍቶ አፍሪካውያንን እንደ እንስሳ እንዲጎበኙ ያደረገ ሰው ነው። ጥቁሮች በሽቦ የታጠረ zoo ውስጥ ሆነው አውሮጳውያኑ እንደ ብርቅዬ እንስሳ እየጎበኟቸው ከውጪ ሙዝ እንዲወረውሩላቸው አድርጓል። ከጊዜያት በኋላ ይህ ንጉሥ ሞተ። አፍሪካውያንም እንደ አውሮፓውያን አቆጣጠር ከ1950ዎቹ በኋላ ነፃነታቸውን ማግኘት ጀመሩ። ከፍተኛ ውስጣዊ ጫናና የህዝብ ተቃውሞ የቤልጅየም መንግስት ላይ እየደረሰ ሲመጣ ተተኪው ንጉሥ ኮንጎውያንን የራሳቸው የፖለቲካ ፓርቲዎች መመስረት እንዲችሉና ምርጫ እንዲያደርጉ ፈቀደላቸው። ከምርጫውም በኋላም ለኮንጎ ነፃነቷን እንደምትሰጣት ቃል ገባች። በዚህ መሃል ኮንጎ ተዝቆ የማያልቅ የተፈጥሮ ሀብት እንዳላት፣ ህዝቦቿ የተሻለ ኑሮ እንደሚገባቸው የሚያስብ፣ አፍሪካን የሚወድ፣ ስለ አፍሪካ አንድነት የሚጨነቅ፣ የተሻለች አፍሪካ ማየት የሚያልም፣ የተማረ፣ የሰለጠነ፣ ስርዓት ያለው፣ ግርማ ሞገሱ የሚያምር መልከ መልካም ጎልማሳ የኮንጎ ብሔራዊ ንቅናቄ የሚባል የፖለቲካ ፓርቲን መስርቶ ምርጫ ተወዳደረ። አብላጫ ድምፅ አግኝቶ አሸነፈ። እንደ አውሮፓውያን አቆጣጠር በ1960 ላይ የመጀመሪያው ዴሞክራሲያዊ በሆነ መንገድ የተመረጠ የኮንጎ ጠቅላይ ሚኒስትር ሆነ። ሰውየው ፓትሪስ ሉሙምባ ይባላል። ከነጻነት በኋላ የኮንጎ የመጀመሪያ ጠቅላይ ሚኒስትር ሆኖ ሲመረጥ ገና 34 ዓመቱ ነበር። እንደ አውሮፓውያን አቆጣጠር ሰኔ 30 1960 ላይ ቅኝ ገዢዎቹ በተገኙበት መድረክ ላይ የሚከተለውን ንግግር አደረገ። የዛሬዋ ቀን በልባችሁ ጸንታ ትቆይ። ሀገራችን ነፃ ወጥታለች። ስለዚህች ቀን ለልጆቻችሁና ለልጅ ልጆቻችሁ በኩራት ወደፊት ታወራላችሁ። ሀገራችን አሁን ላይ በገዛ በራሷ ልጆች እጅ ትገኛለች። ወንድሞቼና እህቶቼ ሆይ፣ ከዚህ በኋላ አዲስ ትግል ይጠብቀናል። ይህ ትግላችን ሀገራችንን ወደ ሰላምና እድገት እና ታላቅነት መውሰድ ነው። በጋራ ሆነን ማህበራዊ ፍትህን እናሰፍናለን። እስከ ዛሬ ጥቁር በመሆናችን ተዋርደናል፣ ተሰድበናል፣ ተንቀን ኖረናል። የገዛ መሬታችን ተዘርፈናል። የሀገራችን ሕግ ለነጮች ያደላ ነው። ሰዎች በፖለቲካ አመለካከታቸውና በእምነታቸው ብቻ ታስረዋል፣ ተገድለዋል። ከተሞቻቸውን በቅንጡ የነጮች ቤትና በጥቁሮች የዳስ መኖሪያ ተወሯል። ጥቁሮች በገዛ ሀገራቸው የተለያዩ ሬስቶራንቶችና ሲኒማ ቤቶች እንዳይገቡ ተከልክለዋል። ይህንን ድል ያገኘነው በከባድ ትግል ነው። በቅኝ ግዛት ወቅት በነበርንባቸው 80 ዓመታት የደረሰብን ቁስል አሁንም እንዳመረቀዘ ነው። አሁንም ያመናል። በቂ ምግብ ሳይሰጡን ጉልበታችንን በዝብዘዋል። እንደ ሰው ልጅ እንኳን የምንለብሰውን አሳጥተውናል። ልጆቻችንን በቅጡ ማሳደግ እንኳን አልቻልንም።
ረጅም ዕድሜ ለነጻነት ላበቁን የነጻነት ታጋዮቻችን፣ ረጅም ዕድሜ ለነጻነትና ለአፍሪካ አንድነት፣ ረጅም ዕድሜ ለነጻና ሉዓላዊት ሀገር ኮንጎ ብሎ ንግግሩን አበቃ። ከምዕራቡ ዓለም የተቀዳ የፖለቲካ ርዕዮት ዓለም ፍጹም የማይደግፈውና positive neutralism በሚባል መርህ የሚመራው ሉሙምባ ከነጮቹ ተጽዕኖ ነፃ የሆነች ኮንጎን ለመገንባት ሀ ብሎ ጀመረ። ነገር ግን ከገዛ የሀገሩ ሕዝቦችና የሀገሪቱ ጦር ከባድ ፈተና ገጠመው። ዋናው ፈተና ካታንጋ የሚባል የሀገሪቱ ክፍል ከፍተኛ የማዕድን ክምችት አለ። ዓለም አቀፍ ማዕድን አውጪ ተቋማት ያሉትም እዚሁ ነው። ምዕራባውያኑ ሀብት የሚያግዙት ከዚህኛው የሀገሪቱ ክፍል ነው። ፓትሪስ ሉሙምባ ደግሞ ይህንን የሚያስቆም አይነት መሪ ሆነ። ታክስ ሊጨምርባቸው ወይ ደግሞ ጭራሽኑ ሊያባረራቸው እንደሚችል የገመቱት ቤልጅየሞች እዚሁ የሀገሪቱ ክፍል ውስጥ የሚገኙ አማጽያንን ረድተው የመገንጠል ጥያቄ እንዲያቀርቡ አደረጉ። በአሜሪካና ቤልጅየም የሚረዱት እነዚህ አማጽያን ሰውየውን አላስቀምጥ አላስቆም አሉት። ወደ ስልጣን ከመጣ ወራት እንኳን ያላስቆጠረው ሉሙምባ ፊቱን ወደ የተባበሩት መንግስታት ድርጅት አዙሮ የአማጽያኑን የመገንጠልና ሀገር የመበታተን ፍላጎትም ቤልጅየም እየደገፈችው እንደሆነና የቤልጅየም ወታደሮች ከዚህ ክልል እንዲወጡ፣ በምትኩም የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ገብቶ ሀገሪቷን የማረጋጋት ስራ ይስራልኝ ብሎ ለመነ። የተባበሩት መንግስታት ድርጅት ጉዳዩን ከምንም ሳይቆጥረው ጆሮ ዳባ ማለትን መረጠ። ያኔ ሉሙምባ ራሽያ ጋር ሄዶ በር አንኳኳ። በወቅቱም ራሽያ አፍሪካ ላይ ያላትን ተጽዕኖ ማጠናከር አጥብቃ ትፈልግ ስለነበር ጥያቄውን ሳታቅማማ ተቀብላ ሉሙምባን መርዳት ጀመረች። እንደሚታወቀው ወቅቱ አሜሪካና ራሽያ ቀዝቃዛ የዓለም ጦርነት ውስጥ የነበሩበት ጊዜ ከመሆኑ ጋር ተያይዞ ራሽያ ፊቷን ወደ ኮንጎ ማዞሯ አሜሪካን እጅግ እንድትሰጋ አደረጋት። አሜሪካና ቤልጅየም ለዘመናት ተባብረው ሲበዘብዟትና እንደ ልባቸው ጠፍጥፈው የሰሯት ኮንጎ ከእጃቸው ልትወጣ እንደሆነ ገባቸው። የሶሻሊዝም ርዕዮተ ዓለም የሚያቀነቅኑ መንግስታት አፍሪካ ውስጥ መመስረት መጀመራቸውና በራሽያ መንግስት ድጋፍ ማግኘታቸው ያሳሰባት አሜሪካ ፓትሪስ ሉሙምባን መወገድ እንዳለበት ወሰነች። ሰውየውን አሜሪካ፣ ሲአይኤ፣ የተባበሩት መንግስታት ድርጅት፣ ቤልጅየም፣ በሀገሪቷ ውስጥ ያሉ አማጽያንና የገዛ ከስሩ ያፈነገጡ ባለስልጣናት ወጥረው ያዙት። የሀገሪቱ መከላከያ ውስጥ ያሉ ጥቁሮች የእርከን እድገት በፍጥነት እንደሚያገኙ፣ ደሞዝ እንደሚጨመርላቸው፣ ከነጮች ሀብት ንብረት ተቀምቶ ለእነሱ እንደሚሰጣቸውና ሀገሪቱ በአንዴ እንደምትለወጥ ጠብቀው ነበርና እነርሱም ፊታቸውን ያዞሩበት ጀመር። አሜሪካና ቤልጅየም ካታንጋ ያሉትን አማጽያን በጦር መሳሪያ ረድተው ለራሳቸው እንዲመች አድርገው የሰሩትን መንግስት ስልጣን ላይ እንዲቆናጠጥ አደረጉ። ማቡቱ ሲሴኮ የሚባል ቀውስ አምባገነን ስልጣን ላይ አስቀመጡ። ሉሙምባ ሀገሪቱን 7 ወር እንኳን በቅጡ ሳይመራ በቁጥጥር ስር አውለው አሰሩት። የገዛ ሚስቱና ልጁ እያዩ የሀገሪቱ ወታደሮች የፍጥኝ በገመድ አደባባይ ላይ ጠፍረው ጸጉሩን እየጎተቱ ወሰዱት። በመጨረሻም በቤልጅየም መንግስት ትዕዛዝ ብዙ ተስፋ ሰንቆ ወደ ስልጣን የመጣው ሉሙምባ እንደ ወንጀለኛ ዛፍ ላይ ታስሮ እንዲረሸን ተደረገ። አሳዛኙ ነገር ሉሙምባን ከገደሉት በኋላ ሬሳው ላይ sulfuric acid በማፍሰስ ሰውነቱ እንዲበጣጠስና ፈጽሞ እንዳይገኝ አድርገዋል። በዚህ ጊዜ አንድ ቤልጅየማዊ ወታደር ሁለት ጥርሶቹን ነቅሎ ወደ ሀገሩ ቤልጅየም እንደወሰደ ይነገራል። አሁን ላይ የሉሙምባ ግድያ ተፈጻሚ እንዲሆን የአሜሪካ መንግስት ኃላፊነት ሰጥቶት የነበረው የሲአይኤ agent ሌሪ ዴቪድ ቃል በቃል እንዲህ ይላል። ሉሙምባ ለኮንጎ ብቻ ሳይሆን ለዓለማችንም አደጋ ነበር። አደጋ እንዲሆን ያደረገው ራሽያ ወደ ኮንጎ እንድትገባ ማድረጉና የእነርሱን ወዳጅነት መምረጡ ነው። ይህ ለእኛ ትልቅ ስጋት ነበር። ቀስ በቀስ ራሽያ ኮንጎን ከእኛ ቁጥጥር ውጪ ታደርግብን ነበር ብሏል። በነገራችን ላይ ሲአይኤ የመረጠው ሰውየውን ማስወገጃ መንገድ መርዞ መግደል ነበር። በወቅቱ ሲአይኤ ውስጥ chemist ና የ poison expert የነበረ ሲድኒ ጎትሊብ የሚባል ሰው የጥርስ ሳሙና ውስጥ መርዝ ቀምሞ በመክተት ሉሙምባን መርዞ ለመግደል ወደ ኮንጎ አቅንቶ የነበረ ቢሆንም አልተሳካለትም ነበር። ሲድኒ ጎትሊብ ብለን ጎግል ላይ ስንፈልግ ይህንን እውነታ ቁጭ ብሎ እናገኘዋለን። ይፋዊ የሲአይኤ ዶክመንቶች ስንመለከት ደግሞ ሉሙምባን አስገድሎ ስልጣን ላይ የወጣው ሞቡቱ ሲሴኮ ከአሜሪካ የገንዘብ ስጦታና የጦር መሳሪያ ድጋፍ እንደተደረገለት በግልጽ ያትታል። በአንድ ወቅት ማልኮም ኤክስ እንዲህ ብሎ ነበር። ሉሙምባ አፍሪካ በታሪኳ አይታው የማታውቀው ድንቅ መሪ ነው። እርሱ ማንንም አይፈራም። ነጮቹ እጅግ በጣም ይፈሩት ስለነበር ነው ያስገደሉት። ሊገዙትና ሊደልሉት ሞክረው አልቻሉም። ሊያስፈራሩት ሞክረው ሊፈራቸው አልቻለም ብሎ ነበር። እናም ብዙዎች አሁን ኮንጎ ያለችበት የላሸቀ ሁኔታ ካዩ በኋላ "Lumumba's assassination was Congo's original sin" ብለው ይደመድማሉ። ሌላው አፍሪካ ውስጥ ተፈጥረው ብዙ ለውጥ ሳያመጡ በጊዜ ከተቀጠፉ መሪዎች መካከል አንዱ አብዮተኛው ቶማስ ሳንካራ ነበር። ቶማስ ሳንካራ የቡርኪና ፋሶ ፕሬዝዳንት ነበር። ለ4 ዓመታት ብቻ ቡርኪና ፋሶን መርቷል። በእነዚህ 4 ዓመት ውስጥ ግን ተአምር ሰርቷል። ስልጣን የያዘው ገና በ33 ዓመቱ በመፈንቅለ መንግስት ነበር። በ1983 መሪነቱን ሲቆናጠጥ ሀገሩ በፈረንሳይ የምትበዘበዝ፣ ሙስና የተንሰራፋባት ምስኪን ሀገር ነበረች። ሳንካራ ይህችን ሀገር ተረክቦ በአይን የሚታይ፣ በእጅ የሚዳሰስ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ለውጥ አመጣ። ቅኝ ገዢ ፈረንሳዮች ያወጡላት አፐር ቮልታ ወይም የላይኛው ቮልታን ትቶ የሚመጥናትን አፍሪካዊ ስም ቡርኪና ፋሶ አላት። ቡርኪና ፋሶ የሐቀኛ ሰዎች ምድር ማለት ነው። ዜጎቿም ቡርኪናቤ ተባሉ። ሳንካራ ጸረ ኢምፔሪያሊዝም ስርዓት መሰረተ። ከነጮች የእርዳታ ፍርፋሪ መቀበል አቆመ። የስርዓቱ እንጂ የቡርኪና ፋሶ ብድር አይደሉም ብሎ ከሱ በፊት የነበሩ ስርዓቶች የወሰዱትን የውጭ ብድር ሰረዘ። የሀገሪቱን መሬትና የማዕድን ሀብት የህዝቦች የጋራ ንብረት አደረገ። ከዓለም ባንክና የገንዘብ ድርጅት መመሪያ መቀበል አቆመ። በኢኮኖሚው የመሬት ስሪትን አስተካክሎ እርሻ በማስፋፋት ራስዋን በምግብ የምትችል ሀገር ፈጠረ። የስንዴ ምርት በእጥፍ ጨመረ። ረሃብን አስቀረ። በትምህርት ሚሊዮን ቡርኪናውያንን ከመሃይምነት ጨለማ አላቀቀ። በጤና ሚሊዮን ሕፃናት በመከተብ የማህበራዊ ጤና ስርዓት ዘረጋ። 10 ሚሊዮን ዛፎች ተከለ። 350 የማህበረሰብ ክፍሎች በራሳቸው ጉልበት ትምህርት ቤት እንዲሰሩ አደረገ። ሀገሪቷን የሚያስተሳስር የመንገድና የባቡር ሐዲድ ስርዓት ዘረጋ። የሴቶችን መብትም አከበረ። በአጠቃላይ ሳንካራ ለጥቁሮች በራሳቸው እግር የመቆም ጉልበት ዓለም አቀፍ ምልክት ሆነ። ሳንካራ በአብዛኛው ሕዝብ ቢወደድም ግን ጥቂት ጠላቶች ነበሩበት። በተለይም ጥቅማቸው የተነካባቸው የመካከለኛው መደብ አባላትና ፈረንሳይ ጠላቶቹ ነበሩ። እነዚህ ጠላቶቹ ተባብረው በመፈንቅለ መንግስት ከስልጣን አስወገዱት። በጥይት ስጋውን ከነፍሱ ለዩዋት። ጥቁር ተኳሽ፣ ነጭ አስተኳሽ ነበሩ። ሁሌም አፍሪካ ውስጥ እንደዚህ አይነት ታሪኮች አጨራረሳቸው አያምርም። በትልቅ ተስፋ በወኔ ህዝባቸውን አስተባብረው ሀገራቸውን ለመለወጥ የሚነሱ ባለራዕይ አፍሪካውያን ወጣት መሪዎች በነጮች ሴራ ተጠልፈው ሲወድቁ ይስተዋላል። ሳንካራም ከመሞቱ ከጥቂት ሳምንታት በፊት እንዲህ ብሎ ነበር። አብዮተኞች እንደ ግለሰብ ሊገደሉ ቢችሉም ማንም ሐሳባቸውን መግደል ግን አይችልም ብሎ ነበር። የሳንካራ መንገድ ትልቁ ጎዳናው ከምዕራባውያን እርዳታ መቀበል ማቆሙ ነው። የምዕራባውያን ዳረጎት እንኳን አፍሪካውያን ሊጠቅም ይቅርና ሁለት ዋነኛ ስውር ጉዳቶች አሉት ብሎ ያምን ነበር። የመጀመሪያው ከእርዳታው ጋር አብሮ የሚታዘዝ ፖሊሲ አለ። የትምህርት ፖሊሲ፣ የግብርና ፖሊሲ፣ የኢኮኖሚ ፖሊሲ፣ የጤና ፖሊሲ ወዘተረፈ። ለአፍሪካዊ ስርዓት ፖሊሲው ከእርዳታቸው ጋር አርቅቀው የሚሰጡት ምዕራባውያን ናቸው። ይህ የአፍሪካውያንን ሰው የመሆን መሰረታዊ መብት የሚነፍግ ጉዳይ ነው ብሎ ያምን ነበር። አፍሪካውያን የራሳቸውን ችግር ራሳቸው አጥንተው መፍትሄ ለማበጀት የተሳናቸው መሆኑ አሳባቂ ነው ብሎ ያስባል። ችግረኛ ከመሆኑ የከፋው ችግሩን ለምንዱባን የሚፈቱለት ሌሎች መሆናቸው ነው ብሎም ያምናል። ምዕራባውያኑም በፊት ከኛ የባሱ ችጋራም ነበሩ። ነገር ግን በዘመናት ሂደት በብዙ ጥረት የራሳቸውን ችግር ራሳቸው ፈተዋል ብሎ ያምናል። ሌላው ደግሞ ብል የተሰኘው ነፍሳት በሕይወት ዑደት እጭ ደረጃ ላይ ያለ ደካማ ነው። በዚህ ዑደት ወቅት ከተሸፈነበት ቅርፊት በራሱ ጉልበት ተፍጨርጭሮ መውጣት አለበት። ሌላ ሰው ወይም አካል ከቅርፊቱ እንዲወጣ ከረዳው በሕይወት ብዙም አይቆይም፣ ቶሎ ይሞታል። በራሱ ትግል ቅርፊቱን ሰብሮ ከወጣ ግን ጠንካራ ሆኖ ሕይወቱን መጋፈጥ ይችላል። የእኛም ሕይወት ይኸው ነው። አፍሪካ ያለባትን ችግር አፍሪካውያን ራሳቸው ታግለው መፍታት አለባቸው የሚል አቋም ነበረው። የምዕራባውያን እርዳታ እንደሚታየው ለዘለቄታዊ አፍሪካን የሚረዳ ሳይሆን አቀጭጮ የሚያስቀር ነው። ሳንካራ ያደረገው ነገር ጽንሰ ሐሳብ አይደለም፣ እንሞክረውም የሚባል አይደለም። ተደርጎ ውጤታማነቱ የተረጋገጠ ለአፍሪካ ፍቱን መድኃኒት ነበር። የምዕራባውያን ዳረጎት እምቢኝ ማለት የመጀመሪያው ነው። አለበለዚያ የሚያበላህ ይቆጣጠርሃል። ይኸው ነው የእርዳታው ተልዕኮ። የሚረዱን አውሮፓ ተቀምጠው አፍሪካ መቼም እንዳታድግ ለመቆጣጠር ነው። አፍሪካ የሳንካራንና የሉሙምባን መንገድ ካልተከተለች የትኛውም ፖለቲካ ወይም ኢኮኖሚያዊ ፖሊሲ አያድናትም።